ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የታህሳስ 26 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በወለጋ በሚኖሩ አማራዎች ላይ እየደረሰ ያለው ግፍ ተጠናክሮ መቀጠሉን ነዋሪዎች ተናግረዋል። የብልጽግናው አገዛዝ በወለጋ ሕዝብ ላይ የሚፈጽመው ግፍ እንደቀጠለ ነው። በርካታ የአገዛዙ ሰራዊት አባላት የአማራ ፋኖ ሸዋ ጠቅላይ ግዛት እዝን መቀላቀላቸው ተሰምተዋል። ከጀዋር መሐመድ ተቃውሞ ጋር በተያያዘ አብይ ከፍተኛ የመፈንቅለ መንግስት ስጋት እንዳደረባቸው ተገልጿል። የከሰም ስኳር ፋብሪካ በዛሬ ሌሊቱ የመሬት መንቀጥቀጥ የመፍረስ አደጋ እንደደረሰበት ተገልጿል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
በጋራ በመተባበር ለአማራ ሕዝብ የሰብአዊ ድጋፍ እንድናደርግ የቀረበ ዓለም አቀፍ ጥሪ። በአማራ ሕዝብ ላይ ዘርፈ ብዙ የጥፋት ጅራፎች እያረፉ ነው። ሕፃናት፣ አዛውንቱ አብይ ሰራሽ ረሃብ ታውጆበታል። ሞት ለአማራ ሕዝብ ተፈጥሮ እንዲሆን አጥፊዎች ተስማምተዋል። ስለሆነም በሕዝባችን ላይ ያለውን የሰብአዊ አገልግሎት ተደራሽ ለማድረግ በመላው ዓለም የምትኖሩ የአማራ ወዳጆች ለድጋፍ እጃችሁ እንድትዘረጉ January 10፣ 11 እና 12 በቀጥታ በዙም በሚኖረው መርሃ ግብር ድጋፋችሁ እንድታደርጉ እድሉ ተመቻችቷል። እንዲሁም ዲሲና አካባቢው የምትኖሩ ወገኖቻችን እሁድ January 12 በዲሲ የሰዓት አቆጣጠር ከ3 ሰዓት PM ጀምሮ በዋተርፎርድ Event Center ወይም በ6615 Commerce Street፣ ስፕሪንግፊልድ ቨርጂኒያ፣ zip code 22150 በመገኘት በቀጥታ በአካል እንድትሳተፉ እንጠይቃለን። አዘጋጅ የአማራ ፋኖ አደረጃጀቶች ጊዜያዊ የሰብአዊ ድጋፍ አስተባባሪ ኮሚቴ።
በወለጋ በሚኖሩ አማራዎች ላይ እየደረሰ ያለው ግፍ ተጠናክሮ መቀጠሉን ነዋሪዎች ተናገሩ። እነ አብይ አህመድና እነ ሽመልስ አብዲሳ በኦሮሚያ ክልል በተለይም በወለጋ ዞኖች በአማራው ላይ እየፈጸሙት ያለው ግፍና ማሳደድ ተባብሶ ቀጥሏል። ነዋሪዎቹ አብይ አህመድ የላካቸው መከላከያ የተባሉ ቡድኖች ትጥቅ ሲያስፈቱ፣ ሽመልስ አብዲሳ ሸኔ በሚል የሚያሰማራቸው ታጣቂዎች ደግሞ እያሳደዱ ይገድሉናል ብለዋል። በወለጋ በርካታ አማራ በሐሰት ውንጀላ በየማጎሪያው ገብቷል የሚሉ አንድ የአካባቢው ነዋሪ መሸሽ ያልቻሉ ደግሞ እየታረዱና እየተገደሉ ነው ሲሉ ተናግረዋል። የሃይማኖት አባቶችን ጨምሮ ንጹሐን አማራዎች፣ ህጻናትና አረጋውያን በሆሮ ጉድሩ ወለጋ አቤ ደንጎሮ እየታረዱ መሆኑን ገልጸዋል።
እሺ፣ አመሰግናለሁ። እኔ እንግዲህ እንደ ወለጋ ነዋሪነት እንደ ወለጋ ላይ ምን እየተካሄደ ነው የሚሉትን ነገሮች ለማብራራት ያክል እንደ አንድ ባለ ጉዳይ እንደመሆኔ መጠን ያለውን የሚደረገው ስራ ምን ይመስላል የሚለውን ነገር ለመግለጽ ያክል ዶዶ ይሄ ጥያቄው መልስ የማያገኝ መልስ የሚገኝበት እድል እንደሌለ እረዳለሁ፣ እገነዘባለሁ። ግን ሆኖም ሰሚ ክፍል ወለጋ ላይ በተለያየ በሐሰት ክስ አማራው እየተከሰሰ፣ በሐሰት እየተወነጀለ፣ በሐሰት እየተመሰከረበት በየማረሚያ ቤቱ እየተወረወረ እየታጎረ በስቃይ ነው ያለው። እንደገና ደግሞ መሮጥ የማይችሉ ሰዎች በቢላ አናታቸው እየተቀደደ አናታቸው ተቀዶ ባለፈው ወር ያለፈው ወር ላይ ወደ መጨረሻ አካባቢ ላይ አንዲት መሮጥ የማትችል ሽማግሌ፣ አይኗን ማየት የማትችል፣ መሮጥ የማትችል ማሬ ገደፋው የምትባል በአናቷን ነው በቢላ የለቀቁባት ማለት ነው። አሁን ራሷን ስታለች። አቤ ደንጎሮ ወረዳ ደኩሳ ቀበሌ ግንባሮ የሚባል ቦታ ላይ ማለት ነው። መሮጥ አትችልም። እንደገና ደግሞ ሌላው አባቡዬ ሞላ የሚባል እሱም እንደዚሁ በቢላ ነው አናቱን እንትን የተባለው። ለምን ጥይት ሲተኩሱ ሰው ይሰማባቸዋል። ይህንን ሁሉ የሚያደርጉት ምንድን ነው? የወረዳው አደረጃጀት የአማራ የሚሾሙትና እነዚህ የጸጥታ መዋቅር ተብሎ የተደራጁት አማራ በመግደልና በአማራ ጥላቻ የናወዙ የጸጥታ አካላት ናቸው የተሾሙት። እዛ ላይ መከላከያን ትጥቅ አስፈታልን ብለው ወጥረው ይዘው ነው የተቀመጡ። መከላከያ ትጥቅ እያስፈታ እዚህ ቦታ ትጥቅ አስፈትቼ ጨርሻለሁ ብሎ ሲያስብ እነሱ ሄደው ያርዳል። መከላከያ ትጥቅ ያስፈታል፣ እነዚህኞቹ ሄደው ያርዳሉ። እነዚህኞቹ ትጥቅ ያስፈታል፣ ይሄኛው ያርዳል። እዚህ ቦታ ላይ ዘንግተዋል ብለው ባሰቡ ሰዓት እየሄዱ ያርዳሉ። ኢዶኩሳ ቀበሌ አሁንም በአንበስ በሚባል በጨይ የሚባል ቀበሌ ነበረ። አሁን አማራ የማይኖርበት ዴቢስ በሚባል 24 አማራዎችን በመግደል እንግዲህ የአቤ ደንጎሮ ወረዳ ጭፍጨፋ ሲጀመር አሃዱ ብለው የጀመሩት ዴቢስ የሚባል ቤተክርስቲያን አለ፣ ባለ እግዚአብሔር የሚባል እዛ አካባቢ ያሉ 24 ሁለት ቄሶችን ጨምሮ አንድ 90 ዓመት ያለፋቸው ሽማግሌ በሽንኩርት ቢላ ያረዱበት ቦታ ነው ዴቢስ የሚባል። እንደገና ቄስ ገዴፋው የሚባል፣ ቄስ ማንደፍሮ የሚባል እንደዚሁ የታረደበት ቦታ ነው።
ካምፕ ይዘው የተቀመጡት የኦሮሚያ ልዩ ኃይል አባላት አማራውን እያጠፉ መሆኑን ነዋሪው ገልጸዋል። የአሁኑ እቅዳቸው አማራን ማማረርና ለቆ እንዲሄድ ማድረግ ነው ሲሉ ተናግረዋል። ህጋዊ ትጥቃችንን እየቀሙም የጽንፈኛውን መሳሪያ ማረክን ይላሉ እኚህ ነዋሪዎች። የኦሮሚያ ፖሊስ ኮሚሽን ኮሚሽነር አራርሳ መርዳሳ አማራ እዚህ እንዲኖር አንፈቅድም፣ ይህ ካልሆነም ቢላ እንኳን ሳይኖረው እንዲኖር ነው የምንፈቅደው ሲሉ በአካባቢው ተገኝተው መናገራቸውን ነዋሪው ገልጸዋል።
እዛ አካባቢ ጨ የሚባል ቦታ የተቀመጠ ካምፕ ይዘው የተቀመጡ የኦሮሚያ ልዩ ኃይል አባላት አሉ። እንግዲህ የኦሮሚያ ልዩ ኃይል አባላት የሚባሉት አሁን አማራ ክልል ፈርሷል፣ ሌላ ቦታ ምንም የልዩ ኃይል የሚባል ፈርሷል እየተባለ ባለበት ሁኔታ የኦሮሚያ ግን እንዲያለ ነው። ለውሸት ግን በአድማ ብተና በምናምን የሚባል ታፔላ ተሰጥቶት የኦሮሚያ ልዩ ኃይል ተደራጅቶ አማራን እያጠፋ ነው ያለው። በዚህ ላይ እንግዲህ ከዛ ተነስተው ዶኩሳ የሚባል ቀበሌ ላይ እነ ባየ ሙንዬን እነ በየነ ሙንዬን የገደሉበት ቦታ ዝም ብሎ በነፃ መንግስት አለን እኛ ህጋዊ ከሆነ ምን አለብን ያሉ ሰዎችን በየቤታቸው ወዲህ የረሸኑበት ቦታ ነው። አሁን ደግሞ የከሰቡትን በቀሎ እንዳይከስቡ፣ አዝመራቸውን እንዳይሰበስቡ፣ በጨረቃም በምንም እንዳይከስቡ እያሯሯጡ እነዚህ የአድማ ብተና ነን የተባሉ የኦሮሚያ ልዩ ኃይል አባላት ይኸው ንብረታቸውን አፈናቅለው ስራ ቦታ እንዳይገኙ ነው ያደረጉት። ንጹሐን አማራዎችም ማለት ነው። ምንድነው ተልኳቸው? አላማቸው ምንድነው ከተባለ አማራን አስመርሮ በራሱ ጊዜ ለቆ እንዲሄድ ነው። ለምን እንጨፍጭፍ እናጥፋ የሚለው ፕሮጀክታቸው በአማራ ጠንካራ ክንድ ተመክቶባቸዋል። ያ ስለተመከተ አሁን ምንድነው ህጋዊ በመምሰል የአማራን ትጥቅ መቀማትና በመከላከያ ትጥቅ እንዲያስፈታ ለምን በመለዮ ማለት ነው። የመከላከያ ዩኒፎርም ለብሰው የአድማ ብተና የተባሉት እነዚህ የኦሮሚያ ልዩ ኃይል አባላት የመከላከያ ዩኒፎርም ለብሰው አማራውን ትጥቅ እንዲያስፈቱ፣ ትጥቅ እንዲፈታላቸው መከላከያውን በማግባባትና በማሳመን ባለፈው ጽንፈኛው 600 ምናምን ክላሽ ቀማሁ ያለው እኮ መከላከያ የአማራውን የንጹሃን የገበሬ ህጋዊ ትጥቅ መቼም እንግዲህ ጠባቂ የለኝምና ብሎ ህጋዊ ትጥቅ መንግስት የሚያውቀው የተመዘገበ መሳሪያ ተቀብሎ ነው ከጽንፈኛው ላይ 610 ክላሽ ቀማን ማረክን ብሎ የዘገቡት ማለት ነው በመከላከያ ድረገጽ ላይ።
በርካታ የአገዛዙ ሰራዊት አባላት የአማራ ፋኖ ሸዋ ጠቅላይ ግዛት እዝን መቀላቀላቸው ተሰማ። በሸዋ ግንባር በበርካታ ቀጠናዎች በተደረገ አውደ ውጊያ በርካታ የአገዛዙ ሰራዊት ሲደመሰስ አገዛዙን የተጠየፉና በአማራ ፋኖ ሀቀኛ ትግል ያመኑ ስርዓቱን ከድተው የፋኖን ጦር ተቀላቅለዋል። በገጠመው ግንባር በሙሉ ሽንፈት የሚደርስበት የብልጽግና አገዛዝ በቂ ወታደራዊ ስልጣን ያልወሰዱ እድሜያቸው ለውትድርና ግዳጅ ያልደረሱ ወጣቶችን ከተለያዩ ከተሞች በማፈስ በግዳጅ አሰማርቶ በየሜዳውና በየጫካው እንዲወድቁ እያደረጋቸው ይገኛል። ከሰሞኑ የሸዋ ጠቅላይ ግዛት እዝ ሁሉም ክፍለ ጦሮች በጠላት ሰራዊት ላይ በወሰዱት የተቀናጀ እርምጃም ለቁጥር የሚታክት የብልጽግና ሰራዊት ተደምስሷል። በዚህ ከፍተኛ ድል በተመዘገበበት አውደ ውጊያ ከመደምሰስ የተረፉት ምርኮ ሲደረጉ፣ የተቀሩት ደግሞ ከሰላ ድንጋይ ከተማ ወደ ሳሴት በመሄድ እጃቸውን ለፋኖ ጦር አስቻለው ደሴ ክፍለ ጦር በሰላማዊ መንገድ ሰጥተዋል። በውጊያውም 2 ስናይፐር፣ 11 ጥቁር ክላሽንኮቭ የተማረከ ሲሆን 4 ዘመናዊ ምሽግ ተደርምሷል። የአማራ አማራ ፋኖ ሸዋ ጠቅላይ ግዛት እዝ የተቀላቀሉት የሰራዊት አባላትንም የምርኮኞች አያያዝና ጥበቃ ክፍል ተረክቦ በቂ እንክብካቤ እያደረጋላቸው ይገኛል። በሸዋ 9ኛ ቀኑን የያዘው አውደ ውጊያ ዛሬም በተለያዩ ግንባሮች የቀጠለ ሲሆን ከፍተኛ ተጋድሎና ትንቅንቅ ፋኖን በማድረግ ላይ እንደሚገኝ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሚዲያና ኮሚኒኬሽን ክፍል አሳውቋል። ከጀዋር መሐመድ ተቃውሞ ጋር በተያያዘ አብይ ከፍተኛ የመፈንቅለ መንግስት ስጋት እንዳደረባቸው ተገለጸ። የአብይ አህመድ ግለሰባዊ የአምባገነን አገዛዝ በቀጣይ ራሱን ችሎ እንደማይቆም የሚያመላክቱ በርካታ ክስተቶች እየተስተዋሉ ነው። ከስመኘው እስከ ሀጫሉ፣ ከአምባቸው እስከ ሰዓረ ገድለው ለካቢኔዎቻቸው ገዳይነታቸውን ያሳዩት፣ ከትግራይ እስከ ወለጋ፣ ከጎጃም እስከ ጎንደር የለየለት ጦርነት ከፍተው ህዝባቸውን እንደሚጨፈጭፉ ያስመሰከሩት፣ ከለማ እስከ ገዱ በዙሪያቸው ያሉትን ሁሉ አባረው ከሃዲነታቸውን ያሳወቁት አብይ አህመድ አሊ ፈርቷቸው እንጂ አምኖ የሚከተላቸው ካድሬ ካጡ ሰነባብተዋል። የጭካኔያቸውን ጥግ ያሳዩዋቸው ካድሬዎቻቸው አንድም ለሆዳቸው አሊያም ለነፍሳቸው በመስጋት እንደሚያገለግሏቸውም ፀሐይ የሞቀው ሀቅ ነው። ከሰሞኑ ደግሞ ጀርባውን የሰጣቸው የጀዋር መሐመድ ጉዳይና የኦሮሞ ጀኔራሎችና ባለስልጣናት እንቅልፍ ነስተዋቸዋል። የጀዋርና የለማ ቡድን በተቃዋሚ ጎራ መከሰቱን ተከትሎም በርካታ የኦሮሞ ፖለቲከኞችና ጀኔራሎች አብይን የመክዳት ዝንባሌ እያሳዩ ነው። በዚህም አብይ መፈንቅለ መንግስት ሊደረግብኝ ነው በሚል ከፍተኛ ስጋት ውስጥ እንደገቡ ታውቋል። በዚህ ስጋት መነሻነትም በሂደት የሚነሱ የኦሮሞ ባለስልጣናትን ለይተዋል። የመጀመሪያው የአየር ኃይል አዛዡ ይልማ መርዳሳ ሲሆን በእሳቸው ቦታም የአየር ወለድና ኮማንዶ እዝ አዛዡን ሹማ አብደታን የመተካት እቅድ እንዳላቸው ታውቋል። እስከዚያውም በእኩለ ስልጣን እንዲቆዩ አድርገዋል። አብይ አሁን ላይ በነ ጀዋር በኩል የተቀጣጠለው ተቃውሞና የኦህዴድ የውስጥ መሸርሸር ያሳሰባቸው ሲሆን ጀኔራሎችም እርስ በርስ መከፋፈላቸው ነው የተገለጸው። በተለይም የነ ጃልሰኝ ቡድን መከላከያን በማዕረግ ጭምር መቀላቀሉ ክፍፍሉን ከፍ እንዳደረገው ተገልጿል። ይህ በአብይ አህመድና በብርሃኑ ጁላ የተወሰነው ውሳኔ በመከላከያ አመራሮች መካከል ከፍተኛ ውጥረት የፈጠረ ሲሆን አብይም መፈንቅለ መንግስት ይደረግብኛል በሚል ስጋት ውስጥ መውደቃቸው ታውቋል። የከሰም ስኳር ፋብሪካ በዛሬ ሌሊቱ የመሬት መንቀጥቀጥ የመፍረስ አደጋ እንደደረሰበት ተገለጸ። በአፋር አካባቢ የሚገኘው የከሰም ስኳር ፋብሪካ በመሬት መንቀጥቀጡ ተጎድቷል። የፋብሪካው ክፍልም ፈርሷል። ከ400 ሚሊዮን ኪዩቢክ ሜትር በላይ ውሃ የያዘውና ለስኳር ፋብሪካው ግብዓት የሚሆነው የሸንኮራ አገዳ ለልማት የተሰራው ግዙፉ የከሰም ግድብ ያለበት ሁኔታ ግን አልታወቀም። በአካባቢው ያለው ግዙፉ የከሰም ግድብ ላይ ጉዳት ቢደርስ ሊለቀው የሚችለው ግዙፍ የውሃ መጠን በታችኛው ተፋሰስ ላይ ያሉ ዜጎችን ሊውጥ ይችላል የሚል ስጋት በተለያዩ አካላት ተደጋግሞ እየተሰጠ ነው። ግድቡ በክረምት ወቅት ግዙፍ የውሃ መጠን ይዞ ይገኛል። አደጋ ቢከሰት ሊያደርስ የሚችለውን ጉዳት ለማሰብ ይከብዳል ያሉ አንድ ባለሙያ በአስር ሺዎች የሚቆጠሩ ሰዎች አሁንም ለአደጋው ተጋልጠው ይገኛሉ ብለዋል። በዚህ ጉዳይ ላይ ሀሳቡን ያጋራው ጋዜጠኛ ኤልያስ መሰረት አደጋ ከደረሰ በኋላ ብዬ ነበር ማለት ወይም ከንፈር መምጠጥ ዋጋ የለውም። ስለዚህ ሌላው ዓለም ላይ እንደሚደረገው ቢያንስ ሁኔታው በደንብ እስኪጠና ተጋላጭ ወገኖችን ወደ ሌላ ቦታ ማስፈር ቢቻል እጅግ መልካም ነው ሲል ገልጿል። በአካባቢው በሬክተር ስኬል 5.8 የተለካ የመሬት መንቀጥቀጥ ከሌሊቱ 9 ሰዓት ከ52 ደቂቃ መድረሱን የአሜሪካ የጂኦሎጂካል ሰርቬይ መስሪያ ቤት ማስታወቁን መዘገባችን ይታወሳል። ሰሞኑን ሲከሰቱ ከነበሩት የመሬት መንቀጥቀጦች ዘለግ ላሉ ሰኮንዶች የቆየው ርዕደ መሬት ንዝረቱ በአዲስ አበባ የተለያዩ አካባቢዎች ተሰምተዋል። የሌሊቱ የመሬት መንቀጥቀጥ የተከሰተው በአፋር ክልል መሆኑን የአውሮፓ ሜዲትራኒያን ሴስሞሎጂ ማዕከል ተቋም መረጃ ያሳያል። ርዕደ መሬቱ የተከሰተበት ቦታ ከአቦምሳ ከተማ 56 ኪሎ ሜትር እንዲሁም ከናዝሬት ከተማ 146 ኪሎ ሜትር ርቀት ላይ የሚገኝ መሆኑን የአሜሪካና የአውሮፓ ተቋማት ገልጸዋል።
እንደሚታወቀው የአማራ ሕዝብ በደረሰበት የህልውና አደጋ የመኖር ያለመኖር ውሳኔ ተወስኖበት ያው እንግዲህ እንደሚታወቀው አርሶ አደሩ ማሳውን እና ሰብሉን በሚሰበስብበት ወቅትና ሰዓት ጠላት ማሳውን ክምሩን በድሽቃና በታንክ ወይም ደግሞ በድሮን እየደበደበ እያቃጠለ ህዝባችን እየተቸገረ ንጹህ ዜጋ እየተደበደበ ህፃን አዛውንቱ እየተደበደበ ይገኛል። ይህ ህዝባችን አሁን ውጥረት ላይ ችግር ላይ ያለ መሆኑ ይታወቃል። ለዚህ ውድ ወገኖቻችን የሰብአዊ ድጋፍ ከዚህ በፊት እንደጠየቅነው ይታወቃል። በአራቱም ክፍለ ሀገራቶች እንደ መሪ እንደ አስተባባሪም ተነጋግረን ድጋፍ ለማሰባሰብ ደብዳቤ ልከናል። አሁንም ለወገናችን ለዚህ ችግረኛ ህዝባችን ያው በድጋፍ እንድትረዱንና በጸሎትም እንድትረዱን።
እንደሚታወቀው እንግዲህ ጨፍጫፊው የአብይ አህመድ ስርዓት ህዝባችንን በድሮን፣ በመድፍ፣ በታንክ፣ በሞርተር እየጨፈጨፈው ከዋለ ካደረ በእርሻ ጊዜ እርሻውን ዘንቶ እንዳያርስ፣ በአረም ጊዜ አረሙን ዘንቶ እንዳያርም፣ በአጨዳ ጊዜ አጨዳውን እንዳያጭድ፣ በውቂያ ጊዜ ውቂያውን እንዳይወቃ፣ በተመሳሳይ ክምሮችን እያቃጠለ የደረሱ ሰብሎችም እየተቃጠለ ሁሉም የሞተው እየሞተ የተረፈውም ያው መከራውን አይቶ የደረሰበት ደረጃ እዚህ ደረጃ ላይ ደርሷል። እንደሚታወቀው እንግዲህ ይህን ትግል እኛም ከያዝነው አመታቶችን እያስቆጠርን ነው። ስለዚህ በአራቱ ማዕዘን ለአንድነትም ከትግሉ ጎን በጎን አብረን ሁለተኛ ትግል ስንታገል ለአንድነት ቆይተናል። አሁንም ለቀጣይ በቅርብ ጊዜ እንደምናበስራችሁ አዲስ ነገር ይዘን እንደምንመጣ እርግጠኞች ነኝ ብዬ አስባለሁ ከፈጣሪ በታች። ከዚህ በተረፈ ግን በአራቱም ማዕዘን ለገንዘብ ሰብሳቢ የተዋቀሩ ኮሚቴዎች አሉ ማለት ነው።
ሰላም በውጭ ሀገር የምትኖሩ ወገኖቻችን እንደምን ሰንብታችኋል? የአማራን ፋኖ ወደ አንድ አደረጃጀት ለማምጣት ቀን ከሌት እየሰራን እንገኛለን። በጋራ ስራዎችን እየሰራን ዘርፈ ብዙ ድሎችን በጋራ እያስመዘገብን እንገኛለን። ሆኖም በቅርቡ በመግለጫ እንዳሳወቅነው ፋሽስቱ የአብይ አህመድ አገዛዝ ህዝባችንን በቦምብና በድሮን እየጨፈጨፈ የጦር ወንጀል መፈጸሙን አጠናክሮ ቀጥሏል። ደጉን የአማራ ገበሬ ሰብል እያነደደ እንስሳቱን በከፊል እያረደ በከፊል እየገደለ መሆኑን በተለያዩ ሚዲያዎች ስንገልጽ መቆየታችን የሚታወቅ ነው። በተለያዩ አማራጮችም ሰምታችኋል ብለን እናምናለን። በጣም አሳዛኙና አስከፊው ነገር በዚህ ዘመን በየትኛውም ሀገር ያልተደረገ ረሃብን እንደ አውዳሚ የጦር መሳሪያ በመጠቀም ህዝባችንን ለከፋ ችግር እየዳረገብን ይገኛል። ስለዚህ ለህዝባችን ለመድረስ የአስቸኳይ ጊዜ ሰብአዊ ድጋፍ ስለሚያስፈልገን በቅርቡ በመግለጫ እንዳሳወቅነው ጊዜያዊ የሰብአዊ ድጋፍ አስተባባሪ ኮሚቴ ማቋቋማችን ይታወቃል። ኮሚቴው በካናዳና በአሜሪካ የሚያስተባብር ይሆናል።
የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ፣ የአማራ ፋኖ በጎንደርና የአማራ ፋኖ ሸዋ እዝ በጋራ ባደረግነው ውይይትና በተግባባንበት መሰረት በተለያዩ የዓለም ክፍል የሚኖረው የዲያስፖራው ማህበረሰብ መሬት ላይ በዚህ ጦርነት ምክንያት ከፍተኛ ዋጋ የከፈለውን፣ የሰብአዊ አደጋ የተጋረጠበትን፣ ለረሃብ የተጋለጠውን፣ በጦርነቱ ምክንያት ቁስለኛ ሆኖ በየቦታው ያለውን፣ መድኃኒት ያጣውን፣ ረዳት ያጣውን የማህበረሰብ ክፍል ለማገዝ የሚችለውን እንዲያደርግ የማስተባበር ሚናችንን ለመወጣት ባደረግነው ስምምነት መሰረት በካናዳና በአሜሪካ አካባቢ ቀጥዬ ስማቸውን የምጠቅሳቸው ግለሰቦች የሚያስተባብሩት የእርዳታ አሰባሳቢ ኮሚቴ ተቋቁሟል። አንደኛ ላከ ማርያም ምስክር በሰብሳቢነት፣ ሁለተኛ እንማው ሽፈራው ምክትል ሰብሳቢ፣ ሶስተኛ መስፍን ዘመድኩን ጸሐፊ፣ አራተኛ ጋዜጠኛ ተስፋዬ ወልደስላሴ የህዝብ ግንኙነት፣ አምስተኛ ወይዘሮ መታሰቢያ ሙሉጌታ፣ ስድስተኛ አንተነህ እጅጉ፣ ሰባተኛ መንግስቱ መለሰ፣ ስምንተኛ አስፋ አያሌው፣ ዘጠነኛ ኢንጂነር ቻሌ አለምነህ፣ 10ኛ ኪዳነ ማርያም ደሴ፣ 11ኛ ዮሴፍ አስታራቂ የተባሉት ስማቸው ከላይ የተጠቀሱት ግለሰቦች በሰሜን አሜሪካና በካናዳ ያለውን ወገናችንን እንዲያስተባብሩ ጊዜያዊ ኃላፊነት የሰጠናቸው መሆኑን አውቃችሁ እነኚህ የኮሚቴ አባላት የሚያደርጉትን የገንዘብ ማሰባሰብ ቅስቀሳ እንድትተባበሩ ከጎናቸው እንድትቆሙ ጥሪ ማቅረብ እፈልጋለሁ። እናሸንፋለን። አመሰግናለሁ።
አድማጭ ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።